ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ባይኛል ሰላም ነን አልሐምዱሊላህ። ዳቦ እያቦካን ነው ለቁርስ። ከመጀመሪያው እንትን ሳለው ቀረሁኝ። ሙከወናቱ ብዙም አይደለም፣ ጨው፣ ውሃ፣ ካሜራ፣ በቃ ዱቄት። ከዛ ማቡካት ማለት ነው። በደንብ ማቡካት በቃ በጣም ደረቅ ሳይሆን በጣም ደግሞ ሳይቀጥን በዚህ መልኩ በደንብ አድርጎ ማሸት። አቦካቱ ይሄንን ይመስላል። ብዙም process የለውም። በደንብ እያሸች ነው። ጠዋት ነው የሚጋገረው። አሁን ልንተኛ ስንል ነው ያቦካ ነው። ጠዋት ስንጋግር ደግሞ እንገናኛለን ማለት ነው ኢንሻአላህ ተዓላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? እንዴት አደራችሁ? ሰባህ ኸይር፣ ሰባህ ኑር፣ ሰባህ ፉል። ሊጣችን ቦክቷል። ቁርስ ልንጋግር ኮባ እየቆረጥን ነው። ያው ኮባችን ከጓሯችን ነው የምንቆርጠው ማለት ነው። ያላ ኮባችንን ካጠብን በኋላ ሁለት ኮባዎች ናቸው። በትሪ ነው የምንጋግረው። ልክ እንጀራ ጋግረን እንደጨረስን በትሪ ቁርሳችን ደግሞ ግግር እናደርጋለን ማለት ነው። አሁን ምጣድ ተለኩሶ አይቼ ነው በትሪ አድርጌ ሊጤን ይዤ ልሄድ ነው ማለት ነው። እዚህ ጋር አዘጋጅቻለሁ። ሊጣችንን ቦክቷል። ዘይት አዘጋጅቻ ዘይት ትንሽ ቀባ ቀባ አድርገዋለሁ ኮባውን ማለት ነው። ያው ቤተሰቦቼ ኮባችንን እንደዚህ አድርገን እንትን እንላለን፣ እናዘጋጃለን። በነገራችን ላይ በትሪውን ብቻ ዘይት ቀብቶ መጋገር ይቻላል። ላኪን ግን ያኔ ይይዝብኝ ይሆን አይይዝብኝ ይሆን ብሎ ከመጨናነቅ ትንሽ የተወሰነ ኮባ ማድረጉ ይመረጣል ማለት ነው። ኮባውን ገልብጬ ያረኩት ትንሽ በዚህ ከሆነ በጣም ለስላሳ ነውና ሊይዝ ይችላል። እዛ ነው ኮባችንን በዚህ መልኩ ካረግን በኋላ ትንሽ ዘይት ቀባ ቀባ ቢያረጉት አይጠላም። ልቅቅ እንዲያደርግልን ማለት ነው። በዚህ መልኩ ተዘጋጅቷል ትሪያችን ማለት ነው። በቃ እንጀራ የምንበላበት ትሪ ማለት ነው። ሌላ የተለየ ትሪ የለውም። ሊጣችንን እናደርጋለን። ኢትዮጵያ ማህበራዊ ኑሮ ደስ ይላል። ጎረቤቶቼ እንጀራ እየጋገሩ ምጣድ የተለኮሰ አግኝቻለሁ። ልክ ጋግረው ሲጨርሱ እኔም ወስጄ ትሪ ምጣዷ ላይ ቁጭ አደርጋለሁ ማለት ነው። የልጆቼ ቁርስ በቀላሉ ይደርሳል ማለት ነው። ይሄንን ወስጄ ምጣዴው ላይ ቁጭ ካረኩኝ በኋላ እኔ በቃ ሻይም ሆነ ምንም ሌላውን ስራዬን እሰራለሁ ማለት ነው። የትሪ ድፎ ዳቦ ይባላል። በጣም በቀላሉ እንደዚህ አድርጋችሁ ኢትዮጵያ ስመጡ መኖር ይቻላል ማለት ነው። ያው እንጀራ እየጋገረች ነው ጎረቤቴ። ስጨርሽ ጥሪኝ ብያታለሁኝ። እንደዛ አድርጌ አዘጋጀሁት ሊጤን ማለት ነው። ኮባ ትንሽ አነስ ብሎኛል፣ ላኪን ግን ችግር የለውም። ያኔ መብራት ጠፋ ውዶች። ሻያችን ፈልቷል ውዶችዬ። ፈልቷል ሻዩ ማሻአላህ። የከሰል ሻይ በጣም ነው የሚጣፍጠው። ሻያችን ጃህዝ ሆኗል። ዳቧችን ምጣድ ላይ ተደርጓል። በዚህ መልኩ ማሻአላ ጨርሰዋል። አሁን መንፋት ጀምሯል ወደ ላይ ማሻአላ። ምጣዱ ላይ ቁጭ ካልኩ በኋላ ትሪዬን በቃ ክድ እናደርገዋለሁኝ። በዚህ መልኩ ይበስላል። ልክ ሊጡ መጠጥ ካረገ በኋላ እገለብጠዋለሁ ማለት ነው። አብራችሁን ቆዩ እስከ መጨረሻው አሳያችኋለሁ ኢንሻአላህ። ማሻአላህ እንደዚህ ሆኗል። ገልብጭልኝ ብያት ነው እኔ ካሜራ ይዤ ስላልተመቸኝ። ቅጠል ለበስ እናደርገዋለን። እኔ ቅጠል አንሶኝ ነው በነገራችን ላይ።
ቅጠሉ አንሳለን።
ቅጠሊቱ አንሳለች። አሁንም ቅጠል ልፈልግ አብራችሁ ነው። ቅጠል እየጨመርን ነው። ቅጠል አንሶኝ ነው። ቅጠል ሲያንሰኝ የቆስጣውን ቅጠል ቆረጥኩት።
ቆስጣውን ሊያንሰው እንደሆነ ጎኑስ
አይ ቅጠል እንደዚህ አድርገን ጫና ይሆን።
እንዴት ነው?
ይኸው ገልብጠናል። አሁን ማሻአላ ማሻአላ። አሁን እንከድናለን። ደግሞ ከላይ እስከሚበስል ማለት ነው። ከበሰለ በኋላ እንገናኝ። ማሻአላ አሁን ዳቦችን በስሏል። እናወጣ ነው። ማሻአላ ድፎ ዳቦ መስራት ማሻአላ። ይሄ ቅጠሉን እንልጣለን። የትሪ ዳቦ እንደዚህ ነው በቃ የሚጋገረው። በጣም ጊዜን የሚቆጥባል። ልክ እንጀራ ጋግረን ስንጨርስ በቃ ምጣዱ አንዴ በሰማችሁ ነው የሚጋገረው። ምንም አይቆሰቆስበትም። ለሰስ አድርጎ ነው የሚጋገረው። ቅጠላችንን ማሻአላ ማሻአላ ከዛ ይኸው ከላይ ደግሞ አነስ ብሎ ነበረ። ቢሆንም ግን ቆንጆ በጣም ቆንጆ ዳቦ ነው የሆነው። አላረረም ምን አላለም። በቃ እንደምታዩት ቀንበር ያለ ዳቦ ነው የሆነው ማለት ነው። ማሻአላህ ተባረከ ረህማን። ሻይን አፍልቻለሁኝ። ፉላችንም ተዘጋጅቷል። አንድ ቀን ደግሞ ፉል እንዴት እንደምንሰራ ኢትዮጵያ አሳያችኋለሁ ማለት ነው። ያው እዛ ፉል ጃሃዙን ስለሆነ የሚታወቀው፣ እዚህ ደግሞ እንዴት አድርገን እንደምናዘጋጅ አሳያችኋለሁ። ውድ የቻናል ቤተሰቦቼ ዳቧችን ይሄን ይመስላል። አስለቅቀዋለሁ ቀስ ብዬ ይሄን ይመስላል። የትሪ ዳቦ ማለት ነው። በትሪ ልክ በቃ እንጀራ በምንበላበት ትሪ ነው የጋገርኩት። እንጀራችን ጋግረን ስንጨርስ ሊጣችንን ትሪው ላይ ድርግ አድርገን ቅጠል ካለ በቅጠል፣ ቅጠል ከሌለ ደግሞ ዘይት ልቅልቅ አድርገን ማለት ነው ትሪውን። ከዛ በኋላ በቃ ምጣዷ ላይ ወስዶ ቁጭ ነው። ልክ ሲያወጥ ግልብጥ ይደረጋል። ይሄን የመሰለ ዳቦ ጋግረናል ማለት ነው። እንግዲህ ከወደዳችሁት like አድርጉኝ፣ share ም አድርጉኝ። አዲስ ነኝ አበረታቱኝ። ጀዛኩሙላህ ኸይር ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።